واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات. عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات.
السلام عليكم ورحمة الله وبركاته። ውድ ተከታታዮቻችን እንደምን ናችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? ረመዳን እንዴት ይዟችኋል? ከረመዳን ጋር እንዴት ናችሁ? አላህ ረመዳናችንን ይቀበለን፣ ዒባዳችንን ይቀበለን፣ ሰላታችንን ይቀበለን፣ ጾማችንን ይቀበለን። ባለፈው እንደምታስታውሱት ኢንሻአላህ የሆኑ ነጥቦችን ጀምረን ነበር። ረመዳን የማይፈልጋቸው ነገራቶች ምንድን ናቸው? ልንቆጠባቸው ወይ ደግሞ ልንርቃቸው የሚገቡ ነገራቶች ምንድን ናቸው የሚለውን ነገር እያየን ነበር። ዛሬም ኢንሻአላህ አንድ ሁለት ነጥቦችን እንመለከታለን። ረመዳን ከማይፈልጋቸው ነገራቶች አንድ ሰው አንድ ሙስሊም ቀኑን ሙሉ እየጾመ ውሎ፣ ጾመኛ ሆኖ ውሎ፣ ባዶ ሆዱን ውሎ፣ እንዲሁም ደግሞ ምንም ነገር ሳይበላ ሳይጠጣ እየጾመ ውሎ ማታ ሰዓቷ ስትደርስ የኢፍጣር የፍጡር ሰዓት ሲደርስ በሐራም ነገር ማፍጠር። ይህም በደንብ አድርጋችሁ ተከታተሉኝ፣ አዳምጡ። ባዶ ሆድህን ውለህ ባዶ ሆድሽን ውለሽ አላህ Subhanahu Wa Ta'ala በሚያስቆጣ ነገር የሚያፈጥሩ ሰዎች አሉ። አላህ ሐራምና ክልክል ባደረገው ነገር የሚያፈጥሩ ሰዎች አሉ። እንደ ምሳሌ ለማየት ያክል የሲጋራ ሱስ ያለባቸው ሰዎች መጀመሪያ ሙአዚኑ አዛን ማለቱን ሲያረጋግጡ ሲሰሙ በምንድን ነው የሚጀምሩት? በዚህ ሲጋራውን በማጨስ ነው የሚጀምሩት። ይህ ትልቅ የሆነ ስህተትና አላህ Subhanahu Wa Ta'ala ከሚቆጣባቸው ነገራቶች ነው። ሱስ የለመደበት ወይ ደግሞ ሱሰኛ የሆነበትን ነገራቶች በሱ የሚጀምሩ ሰዎች አሉ። አላህን እንፍራ። ቀኑን ሙሉ ለአላህ ጾመን ውለን አላህን በሚያስቆጣ ነገር ማፍጠር የለብንም። አላህ Subhanahu Wa Ta'ala ወዩሕሉ ለኩም الطيبات ወዩሐርሙ ዐለይኩም الخባኢث፣ መልካም ነገራቶችን ሐላል የሚያደርግላችሁ የሚጠቅማችሁን ለሰውነታችሁም ይሁን ለሩሃችሁም ይሁን እናንተን ለሚጠቅማችሁ ነገር ነው የሚጠቅማችሁን ነገር ነው ሐላል ያደረገው አላህ Subhanahu Wa Ta'ala። ሐላል የሆኑ ነገራቶች በአጠቃላይ ለሰው ልጆች ጠቃሚዎች ናቸው። አላህ ብሉ ጠጡ ብሎ የፈቀዳቸው ሐላል ነገራቶች የሰው ልጆች የሚጠቀሙበት ነገራቶች ናቸው ማለት ነው። ሐራም ያደረጋቸው ነገራቶች በአጠቃላይ ደግሞ የሰው ልጆች የሚጎዱበት ነገር ነው ማለት ነው። አላህ ለባሪያው ምን እንደሚጠቅመው ያውቃል፣ ምን እንደሚፈይደው ያውቃል፣ ምን ደግሞ እንደሚጎዳው በደንብ አድርጎ አላህ Subhanahu Wa Ta'ala ያውቃል። ስለዚህ ሐራም ያደረጋቸውን ነገራቶች አላህ Subhanahu Wa Ta'ala ክልክል ያደረጋቸውን ነገራቶች ልንቆጠባቸው ይገባል። ዒባዳ ስንሰራ ውለን ማታ ሲደርስ ደግሞ በሐራም ነገር ማፍጠር አይኖርብንም። ንጹህ በሆነች ሐላል በሆነች ነገር ነው ማፍጠር ያለብን፣ ተምር ብትሆን እንኳን ማለት ነው። ሌላ ነገር ጠፍቶ በተምር ብቻ ማፍጠር እስከምንደርስ ድረስ ሐላል የሆነችዋ ተምር ትበልጥልሃለች። ሐላል የሆነችዋ ትንሽ ውሃው ይበልጥልሃል። እዚህ ፊት ለፊት ተትረፍርፎ በሐራም መንገድ በመጣ ነገር ከማፍጠር አንተ ለፍተህ ጥረህ ግረህ በላብህ በሐላል መንገድ ያገኘሃት ተምር ትሻልሃለች። ተራብ ችግር የለውም፣ አትጥገብ ችግር የለውም፣ ብትከሳም ችግር የለውም። አላህ Subhanahu Wa Ta'ala ዘንድ ታገኘዋለህ። አንድ ይህ ነው። ሁለተኛ ምሳሌ በሐራም መንገድ በመጣ ነገር ማፍጠር።
ነጋዴ አላህ ይጠብቃችሁና ነጋዴዎች በሐላል መንገድ መገበያየት በሐላል መንገድ መሻሻጥ እንዳለብን አላህ አስተምሮናል። ግን እያጭበረበርን አጭበርበርን ገዢን አታለን የተለያየ ነገር አድርገን በዛች ባገኘናት ገንዘብ ፎጦር ገዝተንበት አምጥተን የምናፈጥር ከሆነ አሁንም በሐራም ነገር እያፈጠርን ነው። ሐራም ነገር ወደ ሆዳችን ውስጥ እየከተትን ነው። ሐራም ነገር ቤተሰቦቻችንን እየቀለብንና እያበላን ነው ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በሐራም ነገር የተገነባ ሰውነት፣ በሐራም ነገር የጎለበተ ሰውነት፣ በሐራም ነገር የዳበረ ስጋ ፈናሩ አውላ ቢሂ፣ ጀሃነም ነው ለሱ የሚጠብቀው፣ ጀሃነም ነው የሚገባው፣ ወደ ጀሃነም ነው የሚወረወረው። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ብትደልብ፣ ብትወፍር፣ ወፍራም ብትሆን፣ የተለያየ ነገር ብታገኝና ብትጎናጸፍ በሐራም ነገር ከሆነ ጀሃነም እንደሚጠብቀን ነብዩ አለይሂ ሰላቱ ወሰላም አስቀምጦልናል። አላህ ይጠብቀን። አላህ ሐላልን የሚጠቀም ሰው አላህ ያድርገን። ለዚህ ነው እኮ የመልካም ባሪያዎች ዱዓ ምን ነበር? ወአግኒና ቢሐላሊከ አን ሐራሚክ፣ ሐራም ካደረግከው ነገር በሐላልህ አብቃቃን፣ ሐላል የሆነውን ነገር ብቻ ማለት ነው። በፈቀድከው መንገድ ሄደን የፈቀድከውን ነገር ሰርተን ያዘዝከንን ነገር አድርገን አንተ በፈቀድከው መንገድ የመጣውን ሐላል ነገርን መግበን ሐራም ነገርን አታብላን፣ ሐራም ነገርን ወደ ውስጣችን እንድናደርግ ወደ ውስጣችን እንድናስገባ አታድርገን ብሎ ዱዓ ያደርጋሉ እኮ። ሐራም ነገር የምንመገብ የምንበላ ከሆነ ደግሞ ኢባዳችንም ውድቅ ሊሆን ይችላል። ነብዩ አለይሂ ሰላቱ ወሰላም ስለ አንድ ሰውዬ ነግረውናል። ስለ አንድ ሰው ታሪክ ነግረውናል። ዱዓ ባደረገ ሰዓት ዱዓው ለምን ተቀባይነት አጣ በሚል ሰዓት ማለት ነው። አንድ ሰው ሙሳፊር ነው። እንደምታውቁት የሙሳፊር ዱዓ ተቀባይነት አለው። እጁን ወደ ላይ አድርጓል። እጅ ወደ ላይ ማድረግ ደግሞ አላህ Subhanahu Wa Ta'ala ዱዓን ከሚቀበልባቸው መንገዶች አንዱ ይህ ነው። እጁን ወደ ላይ ከፍ ማድረግ ነው። አዳብ ነው፣ ስርዓት ነው፣ የዱዓ ስርዓት ነው። እጁን ወደ ላይ አድርጓል። ያ ረብ ያ ረብ ይላል። ጌታዬ ሆይ ጌታዬ ሆይ ስጠኝ፣ እንደዚህ አድርግልኝ፣ እንደዚህ አድርግልኝ። ነገር ግን የሚበላው ነገር ሐራም ነው። ወመጥዓሙሁ ሐራም ወመልበሱሁ ሐራም ወመሽረቡሁ ሐራም ወጉዚየ ቢልሐራም ፈአና ዩስተጃቡ ለህ። የሚበላው ሆድ ውስጥ የሚገባው ነገር ሐራም ነው። የሚጠጣው ነገር ሐራም ነው። ሰውነቱ በአጠቃላይ የተገነባው በሐራም ነው። አላህ ታዲያ ይህን ዱዓ እንዴት ነው የሚያዳምጠው? አላህ እንዲህ አይነት ሰውን ዱዓውን ይሰማዋል እንዴ? ዱዓውን ይቀበለዋል እንዴ? ቅድመ ሁኔታዎችን አላሳመረም፣ አላስተካከለም። ስለዚህ ሆዳችን ውስጥ የሚገቡት ነገራቶችን መመልከትና ማየት ይኖርብናል። ወደ ሆዳችን የሚገባው ነገር ሐራም ነው ወይስ ሐላል ነው የሚለውን ነገር ማወቅና መገንዘብ መረዳት ይኖርብናል ማለት ነው። ለዚህ ነው አቡበክር ሲዲቅ ረዲየላሁ ዐንሁ አንድ ታሪክ አለው። በሱ ስር ያለ ሰው የሆነ ቀን የሆነ የሚበላ ነገር ገዝቶ አምጥቶ ሰጠው ለአቡበክር። ከዚያ አንድ ካስገባ በኋላ ይህ ልጅ ምን ይለዋል? ይህ ገንዘብ ከየት እንዳመጣው ታውቃለህ እንዴ? በጃሂልያ ዘመን የጥንቆላን ስራ ሰርቼ ያ የሰራሁለት ሰው ገንዘብ አልከፈለኝም ነበር። ዛሬ መንገድ ላይ አግኝቶን ገንዘቡን ከፈለኝ። በዚህ ገንዘብ ደግሞ ይህ የሚበላ ነገር ገዝቼ መጣው። አሁን የበላኸው በዚህ ገንዘብ ተገዝቶ የመጣ ነው ተብሎ ሲነገረው ለአቡበክር ረዲየላሁ ዐንሁ ምን አደረገ? ጣቱን አፉ ውስጥ ከቶ አስታወቀው ያ የበላውን ነገር። ለምን? ሐራም ነገር ወደ ሆዱ ውስጥ ገብቷል። ሐራምን ነገር በልቷል። ወራዕ ሊኖረን ይገባል። ልናጣራ ይገባል። ወደ ሆዳችን ውስጥ የሚገባው ነገር ሐራም ነው ወይስ ሐላል የሚለውን ነገር ማወቅ አለብን። ስለዚህ ጾመን ውለን እየጾምን የዋልን እየተራብን እየተጠማን ማታ ስንደርስ በሐራም ነገር የምናፈጥር ከሆነ ይህ ትልቅ ችግር ነው፣ ትልቅ አደጋ ነው። በሲጋራ የምናፈጥር ከሆነ፣ በሪባ በመጣ ገንዘብ የምናፈጥር ከሆነ፣ አጭበርብረን ባመጣነው ገንዘብ የምናፈጥር ከሆነ፣ ዋሽተን ባመጣነው ገንዘብ የምናፈጥር ከሆነ፣ ዞልመን ወንድማችንን በድለን ባመጣነው ገንዘብ የምናፈጥር ከሆነ ሐራም ነገር ሆዳችን ውስጥ ገብቷል። ሐራም ነገር ውስጣችን ከደማችን ተቀላቅሏል። ስለዚህ አላህ Subhanahu Wa Ta'ala ልንፈራው ይገባል። ቀን ፈርተነው ጾመን እንደዋልነው ሁሉ፣ እሱን ፈርተን ሆዳችንን ባዶ አድርገን እንደዋልነው ሁሉ፣ እሱን ፈርተን ስንጠማ እንደዋልነው ሁሉ ስናፈጥርም እሱ በሚፈልገው መንገድ ማፍጠር አለብን። እሱ ባለው መንገድ ማፍጠር አለብን። እሱ በፈቀደውና እሱ ባስቀመጠው መንገድ ማፍጠር አለብን። ሐራም በሆነ ነገር ማፍጠር የለብንም። እሱን ስንገዛ ውለን ማታ ላይ ደግሞ እሱን የምናምፀው ከሆነ፣ እሱን የምንወነጅለው ከሆነ፣ ሐራም ባደረገው ነገር የምንሰራና የምንተገብር ከሆነ ችግር ነውና ይህንን ነገር እናስብበት። በምንድን ነው የምናፈጥረው? ፍጡራችን ከየት የመጣ ነው? ፊታችን ማዕድ ብዙ ማዕድ የተለያዩ አይነት ምግቦች ሊሰባሰቡ ይችላሉ፣ ሊመጡ ይችላሉ። እያንዳንዷ ምግብ ከየት ነው የመጣችው? እናስበው ካሁኑ ዱንያ ላይ ያለን ማለት ነው። አኺራ ላይ ከሄድን ችግር ሊፈጥርብን ይችላል። ችግር ሊከሰትብን ይችላል። ያገኘነውን ነገር ዝም ብለን መብላት አይደለም። ያገኘነውን ነገር ዝም ብለን ማስገባት አይደለም። ገንዘባችን ከየት ነው የመጣው? በምን መንገድ ነው የመጣው? በሐላል መንገድ አላህ በፈቀደው መንገድ ወይስ ደግሞ በተጭበረበረ መንገድ? በተለይ አማና የምለው ነጋዴዎች ላይ፣ ሱቅ የሚቆሙ ሰዎች ላይ አብዛኛው ስህተት የሚታየው በእንደዚህ አይነት ቦታ ላይ ነውና ማለት ነው። የምንበላው ነገር ላይ የምናገኘው ገንዘብ ላይ ገንዘባችን ንጹህ ገንዘብ መሆን አለባት። ከየት እንደመጣች የምናውቃት መሆን አለበት። አጭበርብረን ገንዘብ ማትረፍ ገንዘብ ማባዛት የለብንም። ለምን ለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አታጅሩ الصدوق الامين مع النبيين والصديقين والشهداء والصالحين። ንግድ በሚነጋገድበት ሰዓት፣ በሚሻሻጥበት ሰዓት ታማኝ የሆነ እንዲሁም ደግሞ እውነት ተናጋሪ የሆነ፣ እቃው ላይ ችግር ካለበት እንዲህ አይነት እቃ እንዲህ አይነት ችግር አለበት፣ ከወደድከው ውሰደው ካልፈለከው ተው ብለው ለሚገዛ ሰው ያለውን እውነታ አብራርቶ የሚናገር ሰው፣ እንዲህ አይነት ነጋዴ በንግዱ ላይ ደግሞ ታማኝ የሆነ ሰው፣ በ100 ብር ገዝቶ ከሆነ በ120 ብር ነው የገዛሁት ብሎ የማይናገር ማለት ነው። ማትረፍ ከፈለገ በእውነታ ሐቂቃውን እውነታውን ተናግሮ ማትረፍ ከፈለገ ይህ ሰው ከነቢያቶች ጋር ነው የሚመደበው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከነቢያቶች ጋር ነው ደረጃው የሚመደበው፣ ከሸሂዶች ጋር ነው የሚመደበው፣ ከመልካም ከአላህ Subhanahu Wa Ta'ala ባሪያዎች ጋር ነው የሚመደበው። ትልቅ ሸረፍ እኮ ነው ይህ፣ ትልቅ ስጦታ ነው እኮ ይህ። ስለዚህ ገንዘባችን ከየት ነው የመጣው? የምናፈጥርበት ነገር ከየት ነው የመጣው? በምን እያፈጠርን ያለነው? አላህ በሚወደው መንገድ ወይስ ደግሞ በሚጠላው መንገድ የሚለውን ማወቅ አለብን ማለት ነው። ሐራም በሆነ ነገር ማፍጠር የለብንም። ረመዳናችንን ማበላሸት የለብንም። አላህ Subhanahu Wa Ta'ala ሁላችንም ከሐራም ይጠብቀን። ውስጣችን ወደ ሆዳችን የሚገባውን ገንዘብ የሚገባው ምግብ አላህ Subhanahu Wa Ta'ala የሐላል ምግብ ያድርግልን፣ ከሐራም ይጠብቀን አላህ Subhanahu Wa Ta'ala። ኢንሻአላህ የተቀሩትን ነጥቦች ደግሞ ከረፍት በኋላ የምንመለከተው ይሆናል። ርቃችሁ እንዳትሄዱ ከኛ ጋር ሁኑ።
واعتلى صوت الهداة ولو سفكت دمانا ما قضينا وفاءك والحقوق الواجبات.
ረመዳን ኸይረኛ ወር።
كما تجلى ضياء واعتلى صوت الهداة ولو سفكت دمانا ما قضينا وفاءك والحقوق الواجبات.
ብስሚላህ الرحمن الرحيم። ተመልካቾቻችን ከእረፍት በኋላ ተመልሰን መጥተናል። ኢንሻአላህ ካሁን በኋላ ፍጡራችን ኢፍጣራችን በሐላል ገንዘብ በሐላል ምግብ እንደሚሆን ተስፋ አደርጋለሁ።
በዚህ ላይ ተስማምተናል። ይህ ይበቃናል። ይህን ካልን ማለት ነው። ሁሌም አላህ Subhanahu Wa Ta'ala ሐላል ነገር እንድንሰራና ሐላል ነገር እንድንመገብ እንድንበላ ነው አላህ የሚፈልገው ማለት ነው። ስለዚህ ገንዘባችን የሐላል ገንዘብ መሆን አለበት። ምግባችን የሐላል ምግብ መሆን አለበት። እኛ የምንበላው ቤተሰቦቻችንን የምንመግበውና የምንበላው። ሐራም ከሆነ ነገር እንራቅ ያ ጀማዓ። ሐራም ከሆነ ነገር እንተው። ሐራም የሆነ ነገር ወላሂ ሐራም የሆነ ነገር አላህ Subhanahu Wa Ta'ala ፈርተን የተውነው እንደሆነ አላህ Subhanahu Wa Ta'ala በዚያ ቦታ ላይ መልካም ነገር ይተካልናል። ይህ አላህ ቃል የገባልን ነገር ነው። አላህ በአላህ ላይ ምንም ጥርጣሬ የለንም። ወላሂ እሱን ፈርተን በንጹህ ቀልብ በሐራምን ነገር ትተን ወደ ሐላል ከገባን አላህ Subhanahu Wa Ta'ala በዚያ ቦታ ላይ መልካም ነገር እንደሚተካልን መልካም ነገር እንደሚያጎናጽፍልን በአላህ Subhanahu Wa Ta'ala መመካት አለብን። በአላህ Subhanahu Wa Ta'ala መተማመን አለብን። ይህ የውስጥ የየቂን ጉድለት እኮ ነው እንዲህ እያደረገን ያለው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ልንፈራ ይገባል። አላህ Subhanahu Wa Ta'ala ልንታዘዝ ይገባል። በዚህ ነገር ላይ ስናፈጥር ፍጡራችን በሐላል ነገር መሆን አለበት። طيب ሌላው ማንሳት የምፈልገው ነጥብ አብዛኛው ሸባቦች ወይ ደግሞ ወጣቶች የረመዳንን ጊዜ በምንድን ነው የሚያሳልፉት? የረመዳንን ጊዜ እንዴት ነው የሚያሳልፉት የሚለውንም መዳሰስ ፈልጋለሁ፣ መናገር ፈልጋለሁ በዚህ ዙሪያም ማለት ነው። ወጣቶች ወጣትነት ሲባል ቀላል እድል አይደለችም። የጥንካሬ ጊዜ ነው። ሁሉን ነገር ማድረግ የምንችልበት ጊዜ ነው። አላህ Subhanahu Wa Ta'ala ማስደሰት የምንችልበት ጊዜ ነው። በዚህ በጉልበታችን ጀነትን መግዛት የምንችልበት ጊዜ ነው። አላህ ቆንጆ የሆነ እድል ሰጥቶናል። አላሁ ኸለቀኩም ሚን ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة። አላህ Subhanahu Wa Ta'ala አላህ Subhanahu Wa Ta'ala ሲፈጥራችሁ ደካማ አድርጎ ነበር የፈጠራችሁ። ደካማ ነበራችሁ። የህፃንነት ጊዜ ማለት ነው። ምንም ማድረግ አትችሉም። በእናታችሁ ላይ ነበር የምትደገፉት። እናታችሁ ነበረ የተለያየ ነገር የምታደርግላችሁ። ወላጆቻችሁ ነበር እናንተ የሚንከባከቧችሁ። ከዚያ በኋላስ አላህ Subhanahu Wa Ta'ala ወደ ቁዋ ወደ ጥንካሬ ደረጃ ደግሞ ወሰዳችሁ፣ ወጣትነት ማለት ነው። ከወጣትነት በኋላ ደግሞ እንደገና ወደ ድክመት ትሄዳላችሁ፣ ትደክማላችሁ። እሱም የእርጅናና የሽምግልና ጊዜ ማለት ነው። በዚህ መካከል ነው ያለነው። በልጅነትና በእርጅና መካከል ያለች እድሜ ናት። ጠንካራ እድሜ እንደሆነችም አላህ Subhanahu Wa Ta'ala ያስቀምጥልናል። ይህ ጠንካራ የሆነውን ጊዜ ታዲያ ምንድነው ማሳለፍ ያለብን? በተለይ በተለይ ደግሞ በረመዳን በተለይ በተለይ ደግሞ እኒህ ኸይራቶች የበዙበት ኸይራቶች እንደዚህ ጎርፎ የመጡበት ወር ላይ እንዴት ነው ማሳለፍ ያለብን? በምንድን ነው ማሳለፍ ያለብን? በዒባዳ፣ ቁርአን በመቅራት፣ የተለያዩ ነገራችን በማድረግ ወይስ ደግሞ ጫት በመቃም፣ ሺሻ በማጨስ፣ ፊልም ቤት በመግባት በየትኛው ነው ማሳለፍ ያለብን? ያ አኺ ይህ ምንም ነገር ሹራ የሚያስፈልገው ወይ ደግሞ ጥያቄና መልስ የሚያስፈልገው ነገር አይደለም። ጊዜህን ተጠቀምበት። ይህ ወቅት አፍላ ጉልበትህን የተሰጠህን ትልቁን ጊዜ የወጣትነት ጊዜህን ተጠቀምበት። ወጣቶች ሆይ ኢስላም ከወጣቱ እንደሚፈልገው የሚፈልገውን ነገር ከህፃኑ አይፈልግም፣ ካረጀው ከሽማግሌው አይፈልግም። ወጣት በእስልምና አህካሞች አላህ Subhanahu Wa Ta'ala ከደነገጋቸው ድንጋጌዎች 100% እንዲተገብር ይፈለጋል። ሰላትን በትክክል እንዲሰግድ አምስት አውቃት ሰላት መስገድ አለበት፣ ወቅቷን ጠብቆ ጊዜዋን ጠብቆ። የተለያዩ ዒባዳዎች ሐጅ ማድረግ። ሐጅ አንድ ሰው ሽማግሌ ከሆነ ከደከመው ሰው መወከል ይችላል፣ አይደለም እንዴ? ወጣት ግን ሄዶ ማድረግ አለበት በጉልበቱ በገንዘቡ። ሸሪዓ ሙሉ አህካምን ወጣቱ እንዲተገብር ይፈልጋል። ነገር ግን እድሜያቸው የገፉ ሰዎች ሽማግሌዎችን ስንመለከት መጾም ካልቻለ ይበላል፣ ከዚያ በኋላ ምስኪን ያበላል።
አማራጭ አስቀምጦለታል። ወጣቱ እዛ መጾም አለበት። خلاص ሸሪዓ ያስቀመጠለት ድንበር ወይ ደግሞ ሸሪዓ ያስቀመጠለት ምክንያት ካልሆነ በስተቀር ማለት ነው። ከታመመ በልቶ ሌላ ጊዜ መክፈል ይችላል። የሸሪዓ ያስቀመጠለት ሁክም ነው፣ ህግ ነው ማለት ነው። ነገር ግን በአፍላ ጊዜው በወጣትነት ጊዜው ሸሪዓ ሌላ ሰዎችን ካናገረው የበለጠ ወጣቱን አናግሯል ማለት ነው። በዒባዳ ላይ የሚገኝ ወጣትንም ደግሞ በጣም ተሞግሷል። ነብዩ ሰለላሁ ዐለይሂ ወሰለም አሞግሰውታል። ያዕጀቡ ላሁ ሊሻብን ለይሰ ለሁ ሰብዋ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ በጣም ይገረማል፣ በጣም ይተዓጀባል። አላህ Subhanahu Wa Ta'ala አንድ ወጣት ስሜቱን የማይከተል ወጣትን፣ ለአላህ Subhanahu Wa Ta'ala ታዛዥ የሆነን ወጣት፣ አላህ Subhanahu Wa Ta'ala ባለው ቦታ የሚገኝ ወጣት፣ ከለከለከለው ነገር የሚከለከልን ወጣት አላህ Subhanahu Wa Ta'ala ይገረምበታል። ለምን? አላህ Subhanahu Wa Ta'ala በዚህ ወጣት ላይ ያስቀመጠውን ነገራቶችን ተግብሯል፣ ሰርቷል። ወጣትን ስንመለከት ብዙ የሚጎቱት ነገራቶች አሉ። ሸይጣን ወጣቱን ይፈልገዋል አይደለም እንዴ? ከሽማግሌና ከህፃን ይልቅ ወጣቱን የሚፈልገው ሸይጣን ሊያጠመው የሚፈልገው ለምን? ብዙ ስራ ሊሰራለት ይችላልና። ወላጅ አባትና እናት ወጣትን ይፈልጋሉ። እድሜያቸው በገፋ ቁጥር እንዲጦራቸው ይፈልጋሉ። ወላጅ ይፈልጉሃል፣ ወላጆች ይፈልጉሃል። ኢስላም ወጣትን ይፈልጋል። ኢስላም ይፈልግሃል። ታዲያ ወዴት ነው መሄድ ያለብን? የሸይጣንን መንገድ እንከተል? እሱ የሚፈልገውን ነገር እንተግብር፣ እንስራ፣ ወይስ ደግሞ የአላህን ቀጥተኛው መንገድ? ይህ ግልጽና ይፋ የሆነ ነገር ይመስለኛል። ስለዚህ ወጣቶች ይህ ረመዳን በአልባሌ ቦታ ልታሳልፉት አይገባም። ባልሆነ ነገር ሊያልፍ አይገባም። ባልሆነ ነገር ሊያልቅ አይገባም። ባካችሁ ባካችሁ ይህንን የወጣትነት ጊዜያችሁን አላህ Subhanahu Wa Ta'ala በሚፈልገው ነገር አሳኩት፣ በሚፈልገው ነገር ጨርሱት። አላህ Subhanahu Wa Ta'ala ተገኙ ባላችሁ ቦታ ተገኙለት። ወላሂ ወደ ኋላ ተመልሰን የሰሃቦችን ታሪክ ብንመለከት፣ ወጣት ሰሃቦች ምን እንደሰሩ ብንመለከት እኛ የት ነው ያለን ነው የሚያስብለው። በ18 ዓመታቸው፣ በ19 ዓመታቸው፣ በ20 ዓመታቸው አጃኢብ የሚባሉ ስራዎችን ትላልቅ ሰዎች መስራት የማይችሉትን አጃኢቦች ነው የሰሩት ሰሃቦች። እኛ ታዲያ የት ነን? እኛ ምን እየሰራን ነው? እኛ የት ነው ያለነው ማለት የለብንም? ታዲያ መጠየቅ የለብንም ራሳችን የት እንዳለን፣ ምን እየሰራን እንደሆነ፣ ምን ያበረከትነው ነገር አለ ደግሞ ለኢስላም ምን የሰራነው ነገር አለ? ኢስላም ከኔ ብዙ ነገር ይፈልጋል ተብሏል። ብዙ ነገር ማድረግ አለብህ ተብያለሁ። ምን ሰርቻለሁ? ምን አድርጌያለሁ ማለት አያስፈልግም? ሌላ ጊዜም እንደዚህ ማሰብ አለብን። በረመዳን አይደለም፣ የረመዳን ደግሞ ልዩ ነው። ሌላ ጊዜ ራሱ 11ዱን ወራቶች የዚህ አይነት ሐሳብ ማሰብ አለብን እኮ። እንዲህ አይነት ፍክራ ሊኖረን ይገባል እኮ። ረመዳን እንደዚህ በዋዛ ማሳለፍ አይደለም። ዝም ብለን ምንም ነገር ሳንሰራበት ምንም ነገር ሳናደርግበት ማለፍ አይደለም። ሌላ ወራቶችን ራሱ ዝም ብለው ሊያልፉ ዝም ብለው ሊያመልጡን አይገቡም። ነገ አንተም ታረጃለህ። እርጅና ነገ ይመጣል፣ ትደክማለህ። መንቀሳቀስ አትችልም፣ መስራት አትችልም፣ ምንም ነገር መፍጠር ምንም ነገር ማድረግ አትችልም። የዚያን ጊዜ ከመቆጨት በፊት የዚያን ቀን መጥቶ የዚያን ጊዜ ደርሶ ምነው ወጣትነት ጊዜ እንደዚህ በሰራው ብሎ ከመቆጨት በፊት ካሁኑ መስራት ነው። አላ ለይተ الشباب يعود يوما فأخبره بما فعل المشيب ያሉ እድሜያቸው ከገፋ በኋላ እርጅና ከደረሰ በኋላ የተቆጩ ሰዎች የወጣትነት ጊዜ ምነው በተመለሰ፣ የአፍላ ጉልበት ጊዜ ምነው በተመለሰ፣ ምነው ወደ ኋላ በመጣ፣ እርጅና ምን እንደሰራ ነግረው ነበር፣ ምን እንዳደረገኝ ምን እንደሰራብኝ። ስለዚህ ወጣቶችን እያናገርኩ ያለሁት ወጣቶች እባካችሁ እባካችሁ ይህችን ረመዳን ገኒማ ናት። ይህች ረመዳን ትልቅ እድል ናት። እቺ እድል አናስመልጣት፣ አትሂድብን። እየሄደች ነው።
እያለቀች ነው፣ እየገፋች ነው። በተቀሩት ቀናቶች ያልሰራናቸውን ነገር መስራት አለብን። ጀብዱ መስራት እንችላለን እኮ። ወጣቱ ብዙ ነገር መስራት ይችላል፣ ብዙ ነገር ማበርከት ይችላል እኮ። ይህን ስል አጠቃላይ ሙሉ ወጣቱ አይሰራም ማለት አይደለም። አውፍ በሉኝ። ሙሉ ወጣቱ ከሱ የሚፈለገውን ነገር እየተገበረና እየሰራ አይደለም ማለት አይደለም። ነገር ግን አብዛኛው ወጣትን ስንመለከት የሚያሳዝን ሁኔታ ላይ ነው ያለው። በተለይ በረመዳን ወር ወጣቱ አልባሌ ቦታ እየዋለ ነው። አልባሌ ነገር እየሰራ ነው። አልባሌ ነገር እያደረገ ነው። እናስብበት። የወጣትነት ጊዜያችንን አታምልጠን። የወጣትነት ጊዜያችን በመልካም ነገር እናሳልፋት። አላህ በሚወደው ነገር እናሳልፍ። የሆነ ነገር እናበርክት። ከታች ላሉ ህፃናቶች የሆነ ነገር እናሳይ። እነሱም የአንተ እድሜ ላይ ሲደርሱ አንተ የሰራኸውን ነገር እንዲሰሩ መልካም ሰዎች ሆነን መልካም ነገር ተግብረን ልናሳያቸው ልናስተምራቸው ይገባል። ያለበለዚያ አንተ መጥፎ ከሆንክ ታናሽ ከታች ያለው ወንድምህም የአንተን ፈለግ ነው የሚከተለው፣ አንተ የሄድክበትን መንገድ ነው የሚሄደው፣ ይበላሻል ማለት ነው። ስለዚህ ይህ የረመዳን ወር የለውጥ ወር ነው ብለናል። የምንለወጥበት ወር ነው ብለናል። እንዴት ነው የምንለወጠው የሚለውን፣ እንዴት አድርገን ነው መለወጥ የምንችለው የሚለውን ማሰብ፣ መፈከር፣ ማስተንተን ያስፈልገናል። ትልቅ ነገር ነውና፣ ትልቅ እድል ነውና፣ ትልቅ ስጦታ ነውና ማለት ነው። ስለዚህ ወጣቶች የወጣትነትን ጊዜ እንደምትጠየቅበት ታውቃለህ። አላህ የሰጠህን የወጣትነትህን ጊዜ ይጠይቅሃል። ምን ሰራህበት? ምን አደረክበት? አላህ ጋር ምንድነው ታዲያ መልሳችን? ረመዳንን አግኝተህ ነበር፣ ረመዳን ላይ ምን ሰራ ተብለህ ብትጠየቅ ምን መልስ አለህ? ምን መልስ አለሽ? አሁን እየጾምን ያለነው ረመዳንን ደርሰሃል፣ ደርሰሻል። እስቲ ባሳለፍከው ረመዳን ምን ሰርተሃል፣ ምን ሰርተሻል ቢባል መልስ አለን? መልስ ካለ ፈቢሃ ወኒዕማ፣ ትልቅ የሆነ ነገር ነው። መልስ ከሌለን ደግሞ መልስ ማዘጋጀት አይገባንም? ይገባናል። መልስ ልንፈልግለት አይገባም? ይገባል። ስለዚህ አማና አማና የወጣትነት ጊዜያችሁን እንደዚሁ እንዳታልፍ። ይህ ረመዳን ደግሞ ትልቅ መለወጫ ጊዜ ነውና እንለወጥበት፣ እናስብበት ነው የምለው። አላህ ሰምቶ የሚጠቀም ሰው አላህ ያድርገን። የወጣትነት ጊዜውን በወጣትነት የሚጨርስ እንዲሁም ደግሞ አላህ በሚፈልገው መንገድ የሚጨርሰው አላህ Subhanahu Wa Ta'ala ያድርገን። የዛሬው ፕሮግራማችን እዚህ ላይ የሚፈጸም ይሆናል። በሚቀጥለው ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
تحت لواك أطواق النجاة، عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا.